አለይኩም።
ወአለይኩም ሰላም።
አሁን እየተከታተሉ ያሉ ሁለት የክርስትና እምነት ተከታዮች አሉ እና ብዙ ተነጋግረን፣ ጎረቤት ነን። ብዙ ተነጋግረን ያው እስልምና ትክክል ነው ወደ ማለት መጥተው ነበር። አሁን ላይ ደግሞ ዩቲዩብ ላይ አምጥተው እያሳዩኝ ከእስልምና ወደ ክርስትና የሄደ እና ምስክር ሲሰጥ አንደኛው ምንድን ነው ያለው? ኢሳ አለይሂ ሰላም ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ተነስተዋል እና እሳቸው ደግሞ ብዙ ተአምራት አላቸው፣ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ተአምራት አላቸው አለ፣ ምስክርነት ሲሰጥ ማለት ነው። ሁለተኛ ደግሞ ምንድን ነው፣ እሱ እንኳን እኔንም አስቆኛል። ቁርአን ላይ የላም ምዕራፍ የጉንዳን ምዕራፍ እያለ ቁርአን እንደ ተረት አድርጎ ነው ያቀረበው እና ይሄ ቀልድ ነው አይነት ነገር አሉኝ እና ያው ማብራሪያ እንድትሰጣቸው ነበር።
መልካም አሉ፣ አጠገብሽ ናቸው?
አሉ። አዎ፣ እየተከታተሉት ነው።
እሺ፣ በመጀመሪያ ሰውየው አይታችሁት ከሆነ Photoshop ነው። ስለእርሱ ልነግራችሁ Photoshop ነው ሰውየው፣ አይታችሁታል። መስቀሉን አሰርተውለት ነው። አይታችሁታል አይደለ? አንደኛ እሱ ነው። እሱን ተዉት። አንደኛው በጠየቃችሁ ጥያቄ ላይ ልመልስላችሁ። የነቢዩላህ ዒሳ ስም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በበለጠ መልኩ ተነስቷል ቁርአን ላይ። ግልጽ ነው አይደለም? የስም መብዛት ግን የአምላክነትን መገለጫ ሊያስይዝ አይችልም፣ ወይንም የበላጭነትን መገለጫ ሊያስይዝ አይችልም። የፈርዖን ስም ከኢየሱስ ስም በላይ ተጠቅሷል ቁርአን ላይ እና የፈርዖን ስም ብዙ ቦታ ስለተጠቀሰ ቁርአን ላይ፣ ያው ከሙሳ ጋር ብዙ ግንኙነት ስላለው ፈርዖን ታውቃላችሁ ታሪኩን አይደለም? በዚያ ምክንያት በጣም በርካታ ቦታ ተወስዷል። የሙሴ ስም እንዲሁ ከኢየሱስ ስም በላይ እጥፍ እጥፍ ነው የተነሳው። የሙሴ ስም 100 ምናምን አካባቢ ነው የተነሳው። የኢየሱስ ደግሞ 25 ቦታ አካባቢ ነው የተነሳው። እሺ፣ ስለዚህ ሙሴ ይበልጣል ማለት ነው። ግልጽ ነው አይደለም? ይህ የህፃን ልጆች ማወዳደሪያ ነው እንጂ ይህ አይምሮ ያለው ሰው በዚህ አይደለም የሚያመዛዝነው። በዚህ እናመዛዘን ካላችሁ የእነ አብርሃምም ስም ከኢየሱስ ስም በላይ ነው የተነሳው ቁርአን ላይ። የሚገርምሽ ግልጽ ነው አይደለም? የፈርዖን ስም እንዲሁ የኢየሱስን እጥፍ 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 ተደርጎ ነው የተነሳው። ከሙሴ ጋር ባለው ግንኙነት ከሙሴ ጋር ብዙ አዛ አድርጎታል ሙሴን፣ ታውቂያለሽ። ግልጽ ነው አይደለም? በዚያ ምክንያት ስለዚህ ይህ በርካታ ቦታ መገለጹ ምንም እንትን የሚል ነገር አይደለም። ይሄ መብለጥን የሚያመላክት አይደለም። ግልጽ ነው አይደለም? ይህ ነው። ነቢዩላህ ዒሳ ወይንም ኢየሱስ እጅግ በጣም ደግና መልካም ከሚባሉ ነቢያቶች መካከል ነው በኢስላም። አምላካችን አላህ ስብሐነሁ ወተዓላ ገና እርሱን ከመፍጠሩ በፊት ኢየሱስን ለማርያም ወጂሃን ፊ ዱንያ ወልአኺራ ብሏታል። በቅርቢቱም ዓለም በዚች ዓለም በሚቀጥለውም ዓለም እጅግ በጣም ትልቅ ክብር ያለውን ልጅ ከአንቺ እፈጥራለሁ ብሎ ገልጾላታል። ግልጽ ነው አይደለም? እና የተከበረ ነብይ ነው። እጅግ በጣም ታላቅ ቦታ ያለው ነብይ ነው። ተአምራቶችንም ሰርቷል። በማን ፈቃድ? በአምላክ በአላህ ፈቃድ። ተሻለ አይደለም? ሲያስተምራቸውም ለእስራኤል ልጆች ምን አላቸው? ሱራ አሊ ዕምራን ላይ ያለውን አንዱን አንቀጽ ብቻ ላንብብልሽ። ወደ እስራኤል ልጆች ሲመጣ ምን እንዳላቸውና ተአምሩን በሚሰራ ጊዜ ምን እንደነገራቸው፣ መጨረሻም ላይ ከተአምሩ በስተጀርባ ምን ትዕዛዝ እንዳዘዛቸው። አንዳንድ ነቢይ መጥቶ ተአምራትን ሲሰራ ለህዝቦቹ ሲያሳያቸው ዝም ብሎ በከንቱ አስጨብጭቦ ለመሄድ አይደለም። ዓላማ አለው አይደለ? ከተአምራቱ በስተጀርባ ያ ዓላማ ውስጥ ምንድን ነው የሚለውንም ራሱ አስተምሯቸዋል። ኢየሱስ ገልጿል። እርሱን ልግለጽላቸው። ኢየሱስ ወደ እስራኤል ልጆች ተልኮ መጣ። ከዚያ ምን አላቸው? ወረሱለን ኢላ በኒ እስራኤል አላቸው። እኔ ወደ እስራኤል ልጆች ብቻ የተላኩኝ የአላህ መልእክተኛና ነብይ ነኝ አላቸው። እኛ የተላኩ ነኝ አላቸው። ግልጽ ነው አይደለም? ላኪ እንዳለው እየገለጸ ነው። ማን እንደላከውም ገለጸ። ከአምላክ ከአላህ ዘንድ ነው የተላኩት አለ። ከዚያ ምን አላቸው? የእስራኤል ልጆቹን أني قد جئتكم بآية من ربكم አላቸው። እናንተ የእስራኤል ልጆች ሆይ እነሆ እኔ ከአምላካችሁ ዘንድ ተአምራቶችን ይዤላችሁ መጣሁ አላቸው። ከራሴ አይደለም ያላቸው። በደንብ አስተውሉ። قد جئتكم بآية من ربكم ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጣሁ አለ። ከዚያ ምን አላቸው? أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አላቸው። እነሆ እኔ ከጭቃ የወፍ ቅርጽ እሰራላችኋለሁ፣ ከዚያም በእርሷ ላይ እፍ እላለሁ፣ ከዚያም በኋላ አምላኬ አላህ በእርሱ ፈቃድ በራሪ ወፍ ያደርጋታል አለ። አየሽ አይደለም?
አምላክ አላህ ነው ተአምራቶችን የሚሰራ የሚያስከስትላቸው መጨረሻ ላይ። ታዲያ የኢየሱስ ድርሻ ምንድን ነው ከተአምሩ ብለሽ ልጠይቅ ትችያለሽ። ሙሉ በሙሉ ተአምሩን መፈጸም አይደለም። የእርሱ ብቻ ሳይሆን ሁሉም ነቢያቶች ሙሉ በሙሉ ተአምሩን አይፈጽሙም። ገብቶሻል አይደለ? የእነርሱ ድርሻ አላቸው። እስከምን ድረስ ነው ድርሻው? ያንን ሰበብ ማድረስ ነው። ለምሳሌ የወፍ ቅርጽ ከጭቃ ሰርቶ ማዘጋጀት ነው የሚጠበቅበት። ከዚያም ምን አላቸው ለእስራኤል ልጆች? ፈተኩኑ ጠይረን ቢኢዝኒላህ አላቸው። ከዚያም በአላህ ፈቃድ በራሪ ወፍ ትሆናለች አላቸው። ግልጽ ነው። ከዚያም ቀጥሎ ምን አላቸው? ወኡብሪኡ ልአክመሃ ወልአብረሰ ወኡሕyi ልመውታ ቢኢዝኒላህ አላቸው። እንዲሁም ደግሞ ማየት የተሳናቸውን ሰዎች እንዲሁም ለምጥ ያለባቸውን ሰዎች በአላህ ፈቃድ እፈውሳለሁኝ አላቸው። እዚህስ ላይ ድርሻው ምንድን ነው? ድርሻው አሁንም እዚህ ላይ ሰበብ ማድረስ ነው። ያ ሰበብ ምንድን ነው? ማየት የተሳነውን ማበስ፣ አልመሲሕ ይባላል። ሌላ ቅጥያ ስሙ አባሹ እንደማለት ነው። ማየት የተሳናቸውን ሰዎች በማበስ በአላህ ፍቃድ ሲፈውስላቸው ስለነበር የእሱ ድርሻ ምንድን ነው? ማየት የተሳናቸውን ሂዶ ማበስ፣ ለምጥ ያለባቸውን ሰዎች ሂዶ ማበስ። ገብቶሻል አይደል? ከዚያም የሚፈውስላት ማን ነው? ቢኢዝኒላህ እያለ ገለጸላቸው። ከዚያም በአላህ ፍቃድ ይፈወሳሉ አለ። ገብቶሻል አይደለ? መጨረሻ ላይ ምን አላቸው? ወኡሕyi ልመውታ ቢኢዝኒላህ አለ። ሙታንንም በአላህ ፈቃድ አስነሳለሁኝ አለ። አሁንም እዚህ ላይ ሙታንን በአላህ ፈቃድ ማስነሳቱ ምንድን ነው? አምላኬ አላህ ሆይ እባክህ እነዚህ ሰዎች ተአምር እየጠየቁኝ ነው፣ የሞተን ሰው እንዳስነሳላቸው ነቢይነቴን ያምኑና ያረጋግጡ ዘንድ ይህን የሞተ ሰው አስነሳላቸው ብሎ ይማጸናል። ከዚያም አምላኩ ሲያደርግለት ጊዜም ያመሰግናል። ግልጽ ነው አይደለ? ስላደረክልኝ ይህን ጸጋህን አመሰግናለሁኝ አምላኬ ብሎ ያን ምስጋና ያደርሳል። ያንን ግን የሚያስነሳለት ማን ነው? ቢኢዝኒላህ ብሎ ገለጸላቸው ራሱ። ይሄንንም በአላህ ፈቃድ ነው የማስነሳው አላቸው። በራሴ ፈቃድ አላላቸውም በፍጹም። ግልጽ ነው አይደለ? ይህ ነው። ቀጠለ። መጨረሻ ላይ ምን አላቸው? ወኡነቢኡኩም ቢማ ተእኩሉነ ወማ ተደኺሩነ ፊ ቡዩቲኩም አላቸው። እናንተ የእስራኤል ልጆች ሆይ አሁንም ከተሰጠኝ ተአምር መካከል አሁን ሂዳችሁ ቤታችሁ ምን እንደምትበሉ የተዘጋጀውን ምግብ ሳላይ እነግራችኋለሁኝ አላቸው። ይህም አንዱ የተሰጠው ተአምር ነው። ልክ እያስተማረ እዚህ ቤታቸው ምሳቸውን ምን እንደሚበሉ ይነግራቸው ነበር። ይህን ግን የሚነግረው በማን ፈቃድ ነው? በአላህ ፈቃድ። አላህ ራሱ መልአኩን ጅብሪልን ይልክና ዛሬ ይሄ አከሌ እዚህ እዚህ ቤት እንዲህ እንዲህ ይበላል ብሎ ያስነግረዋል። ወዲያውም ይነግራቸዋል። ገብቶሻል አይደለ? ከዚያም በኋላ ምን አላቸው? ወማ ተደኺሩነ ፊ ቡዩቲኩም አላቸው። እንዲሁም በቤታችሁ ውስጥ ያከማችኋቸውን የምታከማቹትን የአዝዕርት አይነትም እነግራችኋለሁኝ አላቸው። ልክ እኛ በሀገራችን ላይ ለምሳሌ ሰዎች እህል ምናምን ይወቁና ምን ውስጥ ያስቀምጣሉ? ጉድጓድ ውስጥ ያስቀምጣሉ። ምን እንደተቀመጠ ግን ሌላ ሰው ላያውቅ ይችላል። ገብቶሻል አይደለ? የእንዲህ አይነቱንም እርሱ ይነግራቸው ነበር። ኢየሱስ ምን አላቸው? የምታከማቹትንም አዝዕርት እኔ ሳላይ እነግራችኋለሁኝ ይላቸዋል። ይህ ሁሉ የተሰጠው ተአምር ነበር። ከዚያ መጨረሻ ላይ ሲዘጋላቸው ምን እንዳለ ልብ በሉ። አሁንም ወጅእቱኩም ቢአየት ሚን ረቢኩም አላቸው። ነገር ግን እነዚህን ሁሉ ተአምራት ይዤላችሁ የመጣሁት ከአምላካችሁ ዘንድ እንጂ ከራሴ አይደለም አላቸው። መጀመሪያም አጽድቆላቸው ነበር። ከአምላኬ ዘንድ ተልኬ ነው፣ ተአምራትንም የሰጠኝ እርሱ ነው ብሎ ነው የጀመረላቸው ተአምሩንም። ሲጨርስም አሁን እንዲሁ ወደ እርሱ እንዳያስጠጉበት አንተ በራስህ ነው ያመጣኸው እንዳይሉት ወጅእቱኩም ቢአየት ሚን ረቢኩም አለ። እነዚህን ሁሉ ተአምራት ግን ይዤ የመጣሁት ከአምላካችሁ ዘንድ እንጂ ከራሴ አይደለም አላቸው። ከዚያም ምን አላቸው? ፈተቁላህ ወአጢዑን በሉ አሁን አላህን ፍሩና የማዛችሁን ትእዛዝ ታዘዙኝ አላቸው። ቅድም ስጀምር ምን ብዬሽ ነበር? አንድ ነቢይ ተአምራትን ሲያሳይ ለህዝቦቹ ዓላማ አለው ከበስተጀርባው። ዝም ብሎ እንደ ህፃን ዕቃቃ ጨዋታ ይህን ሰርቷል ተብሎ ተጨብጭቦለት እንዲካሄድ አይደለም። ምንድን ነው ዓላማው ብለን ልንጠይቅ ይገባል። ኢየሱስም ምን አላቸው? ይህን ሁሉ ያሳየሁባችሁ አንድ ዓላማ አለኝ። አላህን ፍሩና ያንንም ዓላማ ፈጽሙ ተግብሩ ላዛችሁ ነው አላቸው። ምን አዘዛቸው? ከተአምሩ በስተጀርባ ምንድን ነበር ትእዛዙ? እንዲህ አላቸው፣ ኢነላሀ ረቢ ወረብኩም አላቸው። የእኔም ጌታ የእናንተም ጌታ አንድ አላህ ብቻ ነው። ፈዕቡዱሁ እርሱንም በብቸኝነት ተገዙት። ሃዛ ሲራጡ ሙስተቂም፣ ይህ ነው ቀጥተኛው መንገድ። ያን ሁሉ ተአምርም ሳሳያችሁ የነበረው ይህን ትእዛዝ ልትፈጽሙና ልትተገብሩ ዘንድ ነው። አንድ ፈጣሪያችሁን አምላካችሁን አላህን የኔንም የእናንተም አምላክ የሆነውን እርሱን በብቸኝነት እንድትገዙ ዘንድ ነው ያን ሁሉ ተአምር የሚያሳየሁት ብሎ ገለጸላቸው። ወጣችኋል አይደለም? ይህ ነው የኢየሱስ ተአምራቶች እነዚህ ናቸው። እሺ፣ የምትፈልገው ልጅ ብቻ እኔ ብለሽ ጻፊልኝ። እሺ፣ ሌሎቻችሁ እንዳትጽፉ፣ ከዚህ አስገባሻለን። እኔ ብለሽ ጻፊልኝ። እሺ፣ ሁሱስ ሻሃዳ መያዝ እፈልጋለሁ የምትል ልጅ አስገባ። እሺ፣ መርሃባ ትጻፍና አስገባታለን። እሺ፣ ምንድን ነው ያልሽው?
ሁለተኛው ስለ ቁርአን።
እሺ፣ ስለ ቁርአን ምን ልግለጽልሽ?
ስለ ጉንዳንና አሁን እንትን።
እሺ፣ ስለ ላሟ ምናምን።
አዎ።
መልካም። አምላክ አላህ ስብሓነሁ ወተዓላ የቁርአን ምዕራፎችን የሚወስነው ወላሂ ሰዎች ቢያስተነትኑትና ቢያስተውሉት እጅግ በጣም ድንቅ ድንቅ ተአምር የሰራበት ነገራቶች ናቸው። የቁርአን ምዕራፍ የሚወሰነው በውስጡ ከተወሳው ታሪክ መሰረት ተደርጎ ነው። ለምሳሌ ሱረቱል በቀራ ይላል የመጀመሪያው የላሟ ምዕራፍ ይላል። በውስጡ የሆነች የላም ታሪክ አለ ማለት ነው የሚለውን ያስይዘናል። አሁን ከላይ ላይ ስላዩት እነዚህ ሰዎች የላሟ ምዕራፍ ሲል ምንድን ነው ላም ምናምን ከአምላክ ዘንድ እንዴት ይሄ ነገር ይወሳል ብለው ተገርመውና እየሾፉ ነው በዚህ ነገር ላይ። ነገር ግን ለምን ይሄ እንደተሰየመ አሁን ታሪኩን ልነግራቸው ነው። የላሟ ምዕራፍ ለምን ተወሳ ቁርአን ላይ? ተአምር የተሰራበት ድንቅ ነገር ስለሆነ ነው። ያንን አሁን ልግለጽላችሁ። በሙሴ ዓለይሂ ሰላም ዘመን በኒ እስራኤሎች እስራኤላውያኖች የሆነን ሰው ይገላሉ ከመካከላቸው። ነገር ግን ያን ሰውዬ ማን እንደገደለው ሁላቸውም ካዱ። የዚህ አካባቢ ሰዎች እኔ አልገደልኩም አልገደልኩም አሉ። ነገር ግን ከመካከላቸው አንዱ ነው የገደለው። ሁላቸውም ካዱ። ከዚያም ወደ ሙሴ ዘንድ መጡ። ሙሴ ሆይ አንተ ከአምላክህ ዘንድ የምትገናኝ የሆንክ ታላቅ ነብይ ነህ። አምላክህ ደግሞ ዓለም ላይ የሚከሰቱ ነገራቶችን ያውቃል። ይህን የሞተውን ሰው ደግሞ ሁላቸውም እዚህ እየካዱ ነውና ማን እንደገደለው ልጁን እንዲነግረን አምላክህን ጠይቅልን አሉት። ገብቶሻል አይደለ? ጠይቅልን አሉት።
አዎ።
ወዲያውም ምናላቸው አምላክ አላህ ስብሐነሁ ወተዓላ በሙሴ አማካኝነት ሙሴ ሲጠይቅ አምላኩን አምላኬ ሆይ እነዚህ ሰዎች ማን እንደገደለው ልጁን እየጠየቁ ነውና እባክህን ንገረኝ ብሎ ጠየቀ። ከዚያም አምላክ አላህ ተአምር ሊሰራላቸው ነው። ሰውየው ሞቷል፣ ተቀብሯል። ገብቶሻል አይደለ? ከዚያም በኋላ ሙሴን ምን ብሎ አዘዘው?
አዎ።
ሙሴ ሆይ አለው አምላካችን አላህ እነዚህን ሰዎች አንዲት ላም እንዲያርዱ እዘዛቸው አለው።
እሺ።
እዘዛቸው አለው አላህ ስብሐነሁ ወተዓላ። እነዚህም ሰዎች ምን አይነት ላም ማረድ እንዳለባቸው ጠየቁ። እንዲህ እንዲህ አይነት ላም ረዱ ተብለው ተገለጸላቸው በቁርአኑ ላይ፣ ለዛው ለሙሴ ማለት ነው። አምላክ አላህ ቁርአን ላይ ስለተረከው ነው። ከዚያም በኋላ እነዚያ ሰዎች አረዱ። አርደው ከጨረሱ በኋላ ምን አላቸው አላህ? ፈቁልና ድሪቡሁ ቢባዕዲሃ፣ በሉ በላሟ አንድ የሰውነቷ የስጋዋ ዘለላ እንትኑን የዚያን ሰውዬ ቀብር ሂዳችሁ መታ አድርጉት አላቸው አላህ። ወዲያውም መታ ባደረጉት ጊዜ በላሟ በስጋ ወዲያው ሰውየው ከቀብሩ ተነሳ። አምላክ አላህ ስብሐነሁ ወተዓላ አስነሳው። ወዲያው ተነሳና ሰውየው ቀተለኒ ፉላን ኢብኑ ፉላን ኢብኑ ፉላን አለ። የገደለኝ አከሌ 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 ልጅ ነው እንትና ነው ብሎ እንዲናገር አደረገለት አምላክ አላህ። ይህ ትልቅ ድንቅ ተአምር የተሰራለት ለሙሴ ሙታንን ያስነሳበት የሆነ ተአምር ነው የላሟ ምዕራፍ የተባለው። አሁን ገባችሁ አይደለ? ዝም ብሎ በከንቱ አይደለም አምላክ አላህ የላሟ ምዕራፍ ብሎ ያወሳው ማለት ነው። ይህ ነው እና ሁሉም አምላክ አላህ ስብሐነሁ ወተዓላ ቁርአን ላይ የጠቀሳቸው የቁርአን ምዕራፎች ሁሉም በውስጣቸው በጣም ትልቅ መልእክትን የያዙ ናቸው። ግልጽ ነው አይደለም? አሁን በዚህ ምን ትረጃለሽ? አሁን ከጠቀስኩት ላይ ለኢየሱስ ብቻ ሳይሆን ሙታን የተነሳለት ለሙሴም እንደተነሳለት ታረጋግጣላችሁ። ድንቅ ተአምር ለሙሴ የተሰራበት ጉዳይ ነው የላሟ ምዕራፍ የሚለው ማለት ነው። አንደኛ ነው። ሌላ ደግሞ ልጥቀስላችሁ፣ ሌላ ከሚያሾፉበት ነገር የመሰንጠቅ ምዕራፍ፣ የመቀደድ ምዕራፍ የሚል ሲያሉ ሲያሾፉና ሲሳለቁ አይታችሁ ሊሆን ይችላል።
አዎ። አዎ። አዎ።
እርሱም እንዲሁ ለምሳሌ አምላክ አላህ ሱረቱል አልኢንፊጣር አልኢንሺቃቅ ይላሉ እነዚህ የቁርአን ምዕራፎች የመሰንጠቅ ምዕራፍ የሚል አለ። እነርሱ ያሰቡት በሌላ ነገር ነው። ነገር ግን እዚያ ቦታ ላይ ለምን ኢንሺቃቅ የሚለው ይሄ የመሰንጠቅ ምዕራፍ ለምን ተባለ? እያወራ ያለው ገና ሲጀምር ቁርአኑ ምዕራፍ ኢዘ ሰማኡ እንሸቀት ይላል። ሰማይም በተሰነጣጠቀችና በፈራረሰች ጊዜ እያለ ስለ ዓለም ፍጻሜ የሚያወራ የቁርአን ምዕራፍ ነው። ሰማይ ትሰነጠቃለች፣ ግልጽ ነው አይደለም? እንዲሁም ምድርም እንዲሁ ትፈራርሳለች፣ ከዋክብቶችም ይረግፋሉ።
አዎ።
ወኢዘል ከዋኪቡ እንተሰረት ይላል። ከዋክብቶችም ካሉበት ቦታ ረግፈው በወደቁ ጊዜ ይላል። የዓለም ፍጻሜ በሚከሰት ጊዜ እዚህ ምድር ላይ ዓለም ምን እንደምትሆን ሰማይ ምን እንደምትሆን የሚገልጸውን የቁርአን ምዕራፍ የመሰንጠቅ ምዕራፍ እያሉ ሲያሸፍታ ያልቻለ ሱብሃነላህ። አምላክ አላህ የዛኔ ስለ ዓለም ፍጻሜ እየገለጸ ያለበትን ነው። ለምንድን ነው መሰንጠቅ የሚለው ምንድን ነው የሚሰነጠቀው ብለው ምን አለ ገባ ብለው ቢያዩት ወላሂ በደንብ ይገልጽላቸው ነገር ነበር። ነገር ግን ማንበብ አይፈልጉም። የሆነ ማሾፊያ ነገር የመሰላቸው እነርሱ የሆነ ያገኙ መስሏቸው ነው ይሄን ነገር ይዘው የሚሮጡት እንጂ ውስጡ ላይ ምንድን ነው የተጠቀሰው ቢሉ إذا السماء انشقت وأذنت لربها وحقت፣ ሰማይም ተሰነጣጠቀች ይላል። ለጌታዋም ታዛዥ ሆነች እርሱ ባዘዛት መልኩ ለመፈራረስ አልፈርስም እምቢ አትልም፣ የዛኔ ማለት ነው። ያንንም ልትታዘዝም ይገባታል፣ ምክንያቱም አምላኩ አላህ ነው እና ያዘዛት ይላል። ቀጥሎ ሌላውም ላይ إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت وإذا القبور بعثرت علمت نفس ما قدمت وأخرت እንዲህ እያለ ይገልጻል። እና የመሰንጠቅ የሚለውም ራሱ ስለ ሰማይ መሰንጠቅ፣ ስለ ዓለም ፍጻሜ፣ ዓለም በሚፈጸም ጊዜ መቼም እንዴት ነው በምን ሁኔታ ነው የሚከሰተው የሚለውን ብናውቀው እጅግ በጣም ትልቅ እውቀት ነው። ግልጽ ነው አይደለም? ይህንን ነው አምላክ አላህ ስብሐነሁ ወተዓላ በዚያ ላይ እየገለጸው።
ወላሂ አሁን ቤዛ ትባላለች እና ንግግርህን ሳትጨርስ ነው መስለም እፈልጋለሁ ያለችኝ፣ ግን ደንግጣ ይሁን አላውቅም፣ ብቻ ዱአ አድርግላት።
መርሐባሽ ቤዛ አናግሪኝ አለሽ?
አላውቅም ወላሂ ዝም ብላለች።
እሺ አለሽ ቤዛ አናግሪኝ። ያላ ጎሊ።
አይ በቃ ራሷ ትረጋጋ። እኔ እንጃ አላውቅም፣ ዝም ብላለች። ትረጋጋና ኢንሻአላህ አንተ ሻሃዳ ታስዳታለህ።
መርሃባ መርሃባ። ጥያቄ ካላችሁ ወደዚህ ይዛችሁት ነው። ሁሉም የሚነግሯችሁ ወላሂ ወደ ኢስላም መጥታችሁ እንዳታነቡባቸው ነው። ግልጽ ነው። ምክንያቱም ኢስላም ዘንድ ያለው እውነት መሆኑን ድብን አድርገው ያውቃሉ። ለዚህ ነው ወደ ኢስላም መጥታችሁ እንዳታዩባቸው፣ እንዳታነቡባቸው፣ የማርያምንና የኢየሱስን እውነታ ምን እንደነበሩ ተአምራቱን በምን መልኩ ሲሰራ እንደነበር ስለተገለጸ ቁርአን ላይ ያን እንዳታዩባቸው በራሳቸው በሰበኳችሁ መንገድ በቀረጹላችሁ መንገድ ብቻ እንድትጓዙ ስለሚፈልጉ ነው። ግልጽ ነው አይደል? አምላክ ደግሞ አዛኝ ነው እና አልተዋችሁም፣ ገለጸላችሁ ስለ ማርያም ስለ ኢየሱስ እያለ ግልጽ ነው አይደለ? ሊአነሁ ረሒም ፍጥረታቶቹ በስህተት መንገድ ላይ እየሄዱ ሲያይ ዝም ማለት የለበትም አምላክ። እዚያም ነው እነሆ እናንተ የመጽሐፍት ባለቤቶች ነን የምትሉ ሰዎች ሆይ ያውና የመጨረሻውን ነቢይ ልኬላችኋለሁ ነቢይ ሙሐመድን ቀደምት መምህሮቻችሁ ሲሸውዷችሁ ሲደብቋችሁ የነበረውን እውነታ ይገልጽላችሁ ዘንድ እያለ በርካታ ቦታ ላይ ጥሪ አድርጎላችኋል። እሺ ለማንኛውም free በሆናችሁበት ጊዜ ልታናገሩ ትችላላችሁ። ደስ ባላችሁ ጊዜ መግባት ትችላላችሁ። አሁን ከተረጋጋሽ ማናገር ይቻላል።
በኋላ live ስለምትገባ እራሷ ታናግርሃለች።
እሺ፣ መርሀባ መርሀባ።